ምስጋናና ክብር ለእግዚአብሔር ይሁን። እንደምን ዋላችሁ?
እግዚአብሔር ይመስገን።
አሜን። እግዚአብሔር ክብሩ ይስፋ። ዛሬ የጥር 6 ዋዜማ ነው እና ነገ በቤተ ክርስቲያናችን በጣም ትልቅ በዓል ነው። እሱም ኢየሱስ ይባላል። የነገው በዓል ነገ ማን ይባላል? ኢየሱስ ይባላል። በመጽሐፍ ቅዱስ ትምህርት መሰረት ነገ የጌታ ስም መጀመሪያ በቅዱስ ገብርኤል በኩል ለእመቤታችን የተነገረው፣ በኋላ ደግሞ ለዮሴፍ የተነገረው፣ በአደባባይ ጌታ ሕፃናት በሚገረዙበት ቤት በተወለደ በ8 ቀኑ ማለት ነው ስሙ ኢየሱስ ይባል ተብሎ የታወጀበት ቀን ነው። ግዝረት ይባላል። ነገ ግዝረት ይባላል። ስሙ ኢየሱስ ይባል፣ ስሙ ኢየሱስ ነው የተባለበት ጊዜ ነው። ስለዚህ ዛሬ የምንማረው ኢየሱስ ብሂል፣ ኢየሱስ ማለት ምን ማለት ነው በሚል ርዕስ ነው የምንማረው። ኢየሱስ ማለት ምን ማለት ነው? በጣም ወሳኝ የሆነ ርዕስ ነው። ምናልባት ወደፊት እስከ ዛሬ ድረስ በነገራችን ላይ አብ ማን ነው በሚል ርዕስ በተከታታይ በመስመር ላይ ለሚሳተፉ ሰዎች ሳስተምር ነበረ የቆየሁት እና በዚያ ዙሪያ ብዙ ብዙ ነገሮችን ስናይ ነበረ። ዛሬ ደግሞ ኢየሱስ ክርስቶስ ማን እንደሆነ ስሙን በመተርጎም እንጀምርና ተከታታይ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ የምንማርበት ወቅት ነው። ይሄ የጥምቀት ወቅት ስለሆነ፣ ዘመን አስተርእዮ ስለሆነ ብዙ ነገሮችን ማየት ይገባናል ከጌታችን ከኢየሱስ ክርስቶስ ጋር በተያያዘ። እና በዋናነት ዛሬ ግን የምንተረጉመው ኢየሱስ ብሂል፣ ኢየሱስ ማለት ምን ማለት ነው የሚለውን ነው የምናየው። ብዙዎቻችሁ በቀላሉ ትተረጉሙልኝ አላችሁ። በአሁኑ ሰዓት ሰው ሁሉ ቅዱስ መጽሐፍ ስለሚያነብ ይህን ትርጉም የማያውቅ ሰው ያለ አይመስለኝም። ኢየሱስ ማለት ምን ማለት ነው? አቤት፣ አዳኝ የኔ እናት። አዎ፣ በጣም ጥሩ። ሌላስ? በግዕዝ ምን ይባላል ኢየሱስ? ኢየሱስን እኛ በግዕዝ ማን ብለን ነው የምንጠራው? አቤት አቤት፣ መድኃኔዓለም። መድኃኔዓለም ማለት ኢየሱስ ማለት ነው በግዕዝ። የዓለም ሁሉ መድኃኒት ማለት ነው። የዓለም ሁሉ መድኃኒት ማለት ነው። ስለዚህ እንዳልኳችሁ የዚህን ስም ታሪካዊ አመጣጥና ይዘት እናያለን። ኢየሱስ ማለት ቃሉ የግሪክ ነው። ቃሉ የግሪክ ሲሆን ትርጉሙ አዳኝ፣ መድኃኒት፣ ሕይወት፣ ቤዛ፣ የሚቤዥ፣ የሚታደግ፣ የሚያድን ማለት ነው። ስምነቱ ስመ ተጸውዖ ነው። ማለት ስም ብዙ አይነት ስም ነው ያለው እንደምታውቁት። የመጠሪያ ስም አለ፣ የማዕረግ ስም አለ፣ አይደለም? የተለያየ ስም አለ። ለምሳሌ አንድ ሰው ፈቃደኛ የሆነ ሰው ስሙን የሚነግረኝ ሰው አለ? ስማችሁን ንገሩኝ። አንዳችሁ። ሰብለ ወንጌል። ለምሳሌ ሰብለ ወንጌል መጠሪያ ስሟ ነው። ሰብለ ወንጌል መጠሪያ ስም ማለት እንግዲህ እዚህ ሀገር አሜሪካ የ social security ስም legal name ማለት ነው፣ አይደለም? ደንበኛው ስም ማለት ነው። የምትታወቀው በየትኛው መንገድ በጎ ብታደርግ የምትሸለመው፣ ጥሩ ብትሰራ የምትሸለመው፣ ክፉ ብታደርግ ደግሞ የምትፈለግበት የምትታደልበት ስሟ ነው። ስለዚህ ስመ ተጸውዖ ማለት እንደሱ ያለው ስም ነው። ያው እንደምታውቁት በትምህርት ስትማሩ የምታውቁት ነው። ስለዚህ ኢየሱስ ማለት ስመ ተጸውዖ ነው። አማኑኤልም ስመ ተጸውዖ ነው። የጌታ ስም ሰው ከመሆኑ በፊት የሚጠራባቸው ስመ ተጸውዖዎች ወይም የመጠሪያ ስሞች ቃል የኩነት ስም ነው፣ ግን እንደ መጠሪያ ቃልም አገልግሏል። ወልደ እግዚአብሔር፣ የእግዚአብሔር ልጅ፣ ወልድ ራሱ፣ እነዚህ መጠሪያ ስሞቹ ነበሩ። ሰው ከሆነ በኋላ ደግሞ ኢየሱስ እና ኢየሱስ ስመ ተጸውዖ ነው እና ከዚያ በኋላ የሰው ልጅም የእግዚአብሔር ልጅም ተብሎ ተጠርቷል፣ ይጠራል። ስለዚህ ኢየሱስ ማለት ስመ ተጸውዖ ነው። ስሙን የነገረን መጀመሪያ መጋቢ ሐዲስ ቅዱስ ገብርኤል ነው። ለመጀመሪያ ጊዜ ይህን ስም ጠርቶ፣ በትንቢት ብዙ ሰዎች ተጠርተውበታል። ማለት ኢየሱስ የሚለው ስም ለአይሁድ አዲስ አይደለም። ለምሳሌ የነ ኢያሱ ስም፣ የሌሎችም የእግዚአብሔር ሰዎች የብሉይ ኪዳን ሰዎች ስም ጃሽዋ ነው የሚባሉት፣ ያው ኢየሱስ ማለት ነው፣ መድኃኒት ማለት ነው። ነገር ግን የጌታን ስም በተለየ መንገድ የሚወለደው ጌታ ማን እንደሚባል መጀመሪያ የተናገረው ቅዱስ ገብርኤል ነው። በሐዲስ ኪዳን በቅድሚያ የነገረው ለእመቤታችን ለቅድስት ድንግል ማርያም ነው። የነገራትም ሊያበስራት መጥቶ ሳለ ነው። ታስታውሱ እንደሆነ ሉቃስ ምዕራፍ 1:31 ላይ ምንድን ነው ያላት? ስሙን ኢየሱስ ትይዋለሽ ነው ያላት። ከአንቺ የሚወለደው ልዑሉ የእግዚአብሔር ልጅ ይባላል፣ ወገኖቹን ልዑል የእግዚአብሔር ልጅ ይባላል፣ በያዕቆብ ቤት ለዘላለም ይነግሣል፣ ስሙንም ኢየሱስ ትይዋለሽ ብሏት ነበረ። የአብ ኃይል ይጸልልሻል፣ መንፈስ ቅዱስ ይጋርድሻል፣ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ነው፣ ስሙም ኢየሱስ ነው የሚባለው ብሎ ነግሯት ነበር። ስለዚህ መልአኩ ሊያበስራት ሲመጣ ከእሷ የሚወለደው ልጅ ስም ሳይቀር ነግሯት ነበር። ስለዚህ የጌታችን የኢየሱስ ክርስቶስ ስም ከጥንት ጀምሮ በልበ ሥላሴ የተወሰነና ስሙ ግብሩን እንዲያመለክት ሆኖ የተሰጠ ስም ነው። ማለት ስም ግብርን ያመለክታል ማለት ስም አድራጎትን ይወክላል። አንዳንድ ጊዜ ዓለምን ሊያድን ስለመጣ ጌታ የሚታወቀው የተጠራው በሚያደርገው ስራ ነው። በነገራችን ላይ ይህ ነገር የእግዚአብሔር በሆነ ነገር የተለመደ አሰራር ነው። ለምሳሌ እግዚአብሔር ይህ ነው የሚባል ባህሪውን ሊወክል የሚችል ስም የለውም። እግዚአብሔር ግን ሁሉን ስለፈጠረ ፈጣሪ እንለዋለን። ሁሉን ስለሚችል ሁሉን ቻይ እንለዋለን። ራሱም እግዚአብሔር ራሱን ስም ሲገልጥ እኔ ያለና የነበርኩ ነኝ ነው ብሎ የገለጠው እንጂ እግዚአብሔርን በቋንቋ በፊደል መቅረጽ መግለጥ አይቻልም። ከአቅም በላይ ነው፣ ከኛ ቋንቋ በላይ ስለሆነ እግዚአብሔር ማለት ነው። ነገር ግን በግብሩ በአድራጎቱ እግዚአብሔር ይታወቃል። በሚሰራው ስራ ስላለና ስለሚኖር ያለና የሚኖር እንለዋለን። ሁሉን ስለፈጠረ ፈጣሪ፣ ሁሉን ቻይ ስለሆነ ኤልሻዳይ፣ ሁሉን ፈጥሮ ስለሚገዛ አምላክ፣ በሁሉም ቦታ ስለሚኖር በሁሉም ቦታ መልቶ የሚኖር አምላክ መለኮት፣ እንዲህ እያልን እንጠራዋለን። ስለዚህ ይህ ሁሉ ነገር ግብሩን፣ ማንነቱን፣ ጌትነቱን የሚገልጽ ስም ነው። ስለዚህ ጌታ ደግሞ ሊያድን ስለመጣ ዓለሙን የተገለጠው በምንድን ነው? በመጣበት ዓላማ ነው የተጠራው። ስለዚህ ስሙን ኢየሱስ ትይዋለሽ ብሏት ነበር መጀመሪያ መልአኩ ለእመቤታችን ማለት ነው። ለሁለተኛ ጊዜ ደግሞ የተነገረው ይህ ስም ለቅዱስ ዮሴፍ ነው። አሁንም ተናጋሪው የእግዚአብሔር መልአክ ነው። ታስታውሱ እንደሆነ ዮሴፍ እመቤታችን በጸነሰች ጊዜ በጣም አዝኖ ነበር። ከየት መጣ ይህ ጽንስ ብሎ እና እመቤታችን መልአኩ ሊያጽናናው ሊያብራራለት ሊገልጥለት መጣ። አይዞህ አትፍራ፣ ይህ ነገር ከመንፈስ ቅዱስ ነው የጸነሰችው በመንፈስ ቅዱስ ነውና አትፍራ ሊለው መጣ እና ወንድ ልጅ ትወልዳለች፣ ስሙም ኢየሱስ ይባላል፣ ስሙም ኢየሱስ ይባላል። ምክንያቱም ወገኖቹን ሁሉ ሕዝቡን ሁሉ ከኃጢአታቸው የሚያድን ስለሆነ ስሙ ማን ይባላል አለ? ኢየሱስ ይባላል። ስሙ ኢየሱስ ነው የሚባለው ብሎ መልስ ሰጠ ማለት ነው። ስለዚህ እንዲህ ይላል፣ ወትሰምዮ ስሙ ኢየሱስ፣ ስሙን ኢየሱስ ትለዋለህ። ማቴዎስ 1:21-25። በመጨረሻም በዛሬው ቀን ማለት ነው። በዛሬው ቀን ጥር 6 ቀን እንግዲህ ነገ ዛሬው ዋዜማ ነው። በእኛ በአይሁድ ስርዓት ምን አለ መሰላችሁ? ወንድ ልጅ በተወለደ በ8 ቀኑ ነው የሚገረዘው። ይህ ለአብርሃም የተሰጠው ቃል ኪዳን ነው አይደለም? ስለዚህ ያ ማለት ልክ እኛ በ40 ቀን ልጆች እንደምናጠምቀው አንድ ሰው የእግዚአብሔር የመሆኑና ያለመሆኑ መገለጫ ነበር ግዝረት። ግዝረት የጥምቀት ምሳሌ ነበር። ለምሳሌ ለአብርሃም ምንድን ነው ያለው እግዚአብሔር? ከአንተ የሚወለድ ሁሉ በ8 ቀን ወንድ ከሆነ ይገዘራል። ሌሎች ደግሞ ሰዎች ያንተ ወገን መሆን ከፈለጉና ያንተን አምላክን ማምለክ ከፈለጉ ተገዝረው ነው ያንተ ወገን የሚሆኑትና ምልክትህ እሱ ነው ብሎት ነበር። ግዝረት መጀመሪያ የተሰራበት ዋና ምክንያት ንጹህ ልቦና የማግኘት ምልክት ነው። በቃ ነውሬን ሸለፈቴን አስወግጃለሁ፣ ንጹህ ሕሊና አለኝ በአንተ ፊት ለማለት የተሰራ ስርዓት ነው። መንፈሳዊ ትርጉሙ እሱ ነው እና የልቦናን ተንኮል የልቦናን ነውር የማስወገድ ምሳሌ ነበረ። እና ግዝረት ስርዓቱ ሲሰራ አብርሃም የስንት ዓመት ሰው ነበረ? የ90 ቤት ዓመት ሰው ነበረ። ሌሎቹ ልጆቹ ደግሞ የ13 ዓመት ልጅ ነበር አንደኛው ትልቁ ልጁ። ይስሐቅ ገና አልተወለደም ነበር። አብርሃም በእድሜው በሽምግልናው ነው የተገረዘው። ያኛው ልጅም እንደዚሁ በ13 ዓመት ነበረ፣ በዚያው በእድሜው ነው የተገረዘው። ይስሐቅ ግን በተወለደ በ8 ቀን ነው። ከዚያ በኋላ ሕግ ሆኖ ሁሉም በ8 ቀን ሲገረዝ ስም ይወጣለታል። ልክ እኛ አሁን ስናጠምቅ ክርስትና ስም እንደምናወጣው ማለት ነው። ስም ይወጣለታል። ስሙ ማን ይባል ይባላል። እንደዚያ ነው የሚወጣው። ለምሳሌ የዮሐንስን ታሪክ ታስታውሱ እንደሆነ የመጥምቁ ዮሐንስ ታሪክ የዘካርያስ አፍ ተዘግቶ ነበር አይደለም? መልአኩ ገብርኤልን ባየ ጊዜ አፉ ተዘግቶ ቆይቶ ስሙ ማን ይባል ሲባል መናገር ስለማይችል ጽፎ ነው የሰጣቸው፣ ዮሐንስ ይባል ብሎ። በኋላ ዮሐንስ ይባል የሚለውን ጽፎ የሰጣቸው ወዲያውኑ አፉ ተከፈተለት። ማለት ዘካርያስ ድዳ ሆኖ የኖረው 9 ወር ከ5 ቀን እንደገና 8 ቀን ጨምሩበት ስንት ነው? 8 ስትጨምሩበት 13 መሆኑ ነው አይደል? 9 ወር ከ13 ቀን ነው ዲዳ ሆኖ የቆየው። 9 ወር እንደውም ከዮሐንስ ከመጸነሱ በፊት እንደገና 2 ቀን አለ፣ ራሱ 2 ቀን አለ። 9 ወር ከ15 ቀን ነው ዘካርያስ ዲዳ ሆኖ የቆየው። ስለዚህ የዘካርያስ ልጅ የዮሐንስም ስሙ የወጣው በ8 ቀን ነበር። ጌታንም እንደዚያው እንደ ሕፃናት ልማድ ወደ ቤተ ግዝረት ወስደውታል። የኛ አባቶች እንዲህ ይላሉ፣ በስለት ደሙን አላፈሰሱትም። ምክንያቱም አንደኛ ደሙ ከዕለተ ዓርብ በፊት ስለማይፈስ በተአምራዊ መንገድ ግዙር ሆኖ እንደተገረዘ ልጅ ሕፃን ልጅ ሆኖ አግኝተውታል ይላሉ። ስለዚህ ያን ቀን ስሙ ማን ይባል ተባለ? እንደታዘዘው መሰረት ስሙ ኢየሱስ ነው ተብሎ ታወጀ ማለት ነው። ሉቃስ 2:21 ላይ ነው ታሪኩ ያለው። የሉቃስ ወንጌል ምዕራፍ 2 ቁጥር 21 ላይ ስሙ ኢየሱስ ይባል ተብሎ በአዋጅ ታወጀ። ስለዚህ ስሙ መድኃኒት ሆነ ማለት ነው። አዳኝ መድኃኒት ተባለ። ጌታችን ኢየሱስ ክርስቶስ እንደ ስሙ የሚያድን ጌታ ነው። አድኖቱም ወይም ሰዎችን የሚያድንበት መንገድም እንደ ምድራውያን የጤና ባለሙያዎች አይደለም። ለምሳሌ ደዌ ስጋን ደዌ ነፍስን በአንድ ላይ የሚፈውስ ጌታ ነው። የጤና ባለሙያ አንዱን የአካል አንዱን ደዌ ለማጥቃት መድኃኒት ሰጥቶን ያን ስንወስድ ሌላው አካል ሊጎዳ ይችላል። Side effect ይኖረዋል። እንደገና ስጋዊ አካላችን የሚያክም ሁሉ መንፈሳዊ አካላችን አያክም። ጌታ ግን ነፍስንም ስጋንም ደመ ነፍስንም የሚያድን መድኃኒት ነው። ሌላው ባለሙያ እንደምታውቁት በልማድ አዳኝ ብለን የምንጠራቸው ዶክተሮች መድኃኒቶች አይደሉም፣ ባለሙያዎች ናቸው። ውስጣችን ያለውን በሽታ አጥንተው ያን በሽታ የሚያጠቃ መድኃኒት ነው የሚሰጡን። ጌታ ግን እሱ ዶክተርም ነው፣ እሱ መድኃኒትም ነው። መድኃኒት ከውጭ አያስፈልገውም። መድኃኒቱ እሱ ራሱ ነው። በሙያው ላይ ጥናት አያስፈልገውም። እውቀቱ የባህሪው ነው። የማዳን ኃይሉ የባህሪው ነው፣ ከሱ የተገኘ ነው። መድኃኒት የሚያስወስድበት መሳሪያ አያስፈልገውም። ሲፈውስ አይታይም። የሚያድናቸውን ሰዎች በገንዘብ አይደለም የሚፈውሳቸው። እሱ ለሰው ልጅ የሚሰጠው ሕይወት በገንዘብ የሚተመን አይደለም። መዳን ለሚፈልጉ ሁሉ በቸርነቱ ደህንነትን ይሰጣቸዋል። ስለዚህ ስሙ ኢየሱስ ተባለ ማለት ነው። በጣም ሕይወት የሆነ መድኃኒት የሆነ ስም ነው። ኤፌሶን 2:8 ላይ በኃጢአታችንና በበደላችን ሙታን በነበርንበት ጊዜ በልጁ በጌታችን በኢየሱስ ክርስቶስ ሁላችንም ሕይወትን እንድናገኝ እንደተደረገ ተጽፏል። ኢሳይያስ 55 2-5 ስናነብ ምን ይላል መሰላችሁ? እናንተ ገንዘብ የሌላችሁ ኑና ውሃ ገዝታችሁ ጠጡ ይላል። እንዲሁ ኑ ውሃ ገዝታችሁ ጠጡ። እናንተ ገንዘብ የሌላችሁ ኑ ያለ ገንዘብ የሚያስፈልጋችሁን ገዝታችሁ ተጠቀሙ ይላል። ማለት ምን ማለት ነው? እንዲያ ማለት ገንዘብ የሌለው ሰው መግዛት አይችልም፣ አይደለም እንዴ? ነገር ግን የሌላቸውን ሰዎች ገዝታችሁ ተጠቀሙ ነው የሚለው። ተበድራችሁ ማለት አይደለም። የጌታ ማዳን እንደዚህ ስለሆነ ነው። እኛ ዋጋ ያልከፈልንበት ግን ጌታ ስለኛ ዋጋ የከፈለበት መድኃኒት ነው ያለው። ለምሳሌ ለእናንተ መንግስት፣ የአሜሪካ መንግስት ለሆኑ በእድሜ ከፍ ስንል ወይም ደግሞ financially አቅማችን የማይችል ሲሆን የኢንሹራንሱን Medicare ኡን Medicaid ኡን ይከፍላል አይደለም እንዴ? ሄደን እንታከማለን። እኛ ስላልከፈል ያከመን ሰውዬ በነፃ ያከመን እንዳይመስለን ነው እንዴ? አይደለም። የሆነ አካል ስለከፈለልን ነው የታከመው። ልክ ጌታም እንደሱ ነው ለኛ። ዋጋችንም እዳችንን ሁሉ እሱ ስለከፈለ እኛ በሃይማኖት ብቻ ሄደን ያን የተከፈለበትን ዋጋ የተከፈለበትን ህይወት መጠቀም ነው። ስለዚህ ጌታችን ህይወትና መድኃኒት ነው። የህመምተኞችን ድካም ስለሚያውቅ ወደ እርሱ መጥቶ ይፈውሳቸዋል። ሁልጊዜ እኛ ወደ ሐኪም ቤት የምንሄደው መሄድ እንኳን ባንችል ወይ በመኪና ወይ በአምቡላንስ ወይ በቃሬዛ በሀገራችን ከሆነ ወደዚያ እኛ ነን የምንሄደው። ባለሙያው አይደለም የሚመጣው። አንደኛ ነገር እሱ ቢመጣም መድኃኒቱን ሁሉ የሚያስፈልገን ነገር ይዞ አይመጣም። እኛ የምንመረመርበት መሳሪያ እሱ ካለበት አካባቢ ነው ያለው፣ አይችልም ራሱ። ጌታ ግን እንደሱ አይደለም። ጌታችን እሱ ራሱ ነው ወደኛ የመጣው። ሌላ የሚታገዝበት material አያስፈልገውም። መድኃኒቱም እሱ ነው፣ አዳኙም እሱ ነው፣ ማረፊያውም እሱ ነው፣ ድጋፋችንም እርሱ ነው፣ ጉልበታችንም እርሱ ነው። ስለዚህ ወደኛ መጥቶ ነው ያዳነን።
ሉቃስ 19:10 ላይ ጌታ ኃጢአተኞችን ሊያድን እንደመጣ እናነባለን። ኃጢአተኞችን ሊያድን እንደመጣና እንደሚፈውሳቸው ለምሳሌ የዘኬዎስን ታሪክ ስናነብ ሰላም ለዚህ ቤት ይሁን ብሎ ጌታ ከተናገረ በኋላ ጌታ ኃጢአተኞችን ሊያድን እንደመጣ ሲናገር እናያለን። ዮሐንስ 1:12 ላይ የእሱ ወደ ሆኑት መጣ፣ የገዛ ወገኖቹ ግን አልተቀበሉትም። ለተቀበሉት ግን የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ነው የሚለው። ስለዚህ ያ ማለት ጌታችን ወደኛ መጥቶ ነው የፈወሰን። የሚፈውሳቸውና የሚያድናቸው ሰዎች ደግሞ ተረፈ ደዌ የሌለባቸው ናቸው የሚሆኑት። ማለት ሁልጊዜ እኛ ታመን ሂደን አንድ ቦታ ስንታከም የምናገግምበት ጊዜ አለ። በሽታውን ከሰውነታችን ለማጥፋት መድኃኒቱ ጊዜ ይወስድበታል። እንደገናም ተመልሶ እንደ ሳምባ እንደ ሌላ ነገር ከሆነ ተመልሶ ሊመጣ ይችላል። ነቀርሳ ከሆነ እንዲሁም ጨርሶም ላያድኑት ይችላሉ። ያም ባይሆን ደግሞ ትሪትም ካደረጉት በኋላ ተመልሶ ይመጣሉ ብለው ይፈራሉ። ሌላም እንዲህ ያለ ነገር አለ። በጌታ ዘንድ ግን እንደሱ አይደለም። ጌታ የሚፈውሳቸው የደዌ ትራፊ የለባቸውም፣ ጨርሶ ነው የሚያድናቸው። ስለዚህ ዳን ያለው ሰው ወዲያው ድኖ በርትቶ ነው የሚታየው። ማገገሚያ ጊዜ አያስፈልገውም። ሙሉ ኃይሉ ሙሉ ጤንነቱን ነው በፈውስ የሚሰጠው። ታስታውሳላችሁ፣ ለስንት ዓመት በአልጋ ላይ ተኝቶ ይኖር የነበረውን ሰው አልጋን ተሸክመ ሄድ ሲለው እንዴት በርትቶ አልጋውን ተሸክሞ እንደሄደ። ስለዚህ ያ ሁሉ የጌታ ማዳን የተለየ እንደሆነ የሚያሳይ ነው። ሉቃስ 4:38 እስከ 39 ጌታ በእውነት ብዙዎችን ሊያድንና ሊፈውስ የመጣ ጌታ እንደሆነ እናነባለን። ዮሐንስ 5:1 እስከ 15 አሁን ያልኳችሁ በአልጋ ላይ ተኝቶ ለብዙ ዓመት የኖረ ሰው በአንዴ ተፈውሶ አልጋውን ተሸክሞ እንደሄደ እናያለን። ስለዚህ ስሙ ኢየሱስ ተብሎ እንደ ስሙ የሚሰራ የሁላችን መድኃኒት የሆነ ጌታ ነው አምላካችን። ስለዚህ በቤተ ክርስቲያናችን ጥር 6 ቀን በየዓመቱ ክብረ በዓል ሆኖ ይከበራል። ኢየሱስ ቤተ ክርስቲያን ታቦት ይወጣል፣ መዝሙር ይዘመራል፣ ልዩ ስነ በዓል ይደረጋል። ይህ አዳኝ የሆነው ስሙም በየጊዜው ይታወጃል ማለት ነው እና ኢየሱስ ክርስቶስ እውነተኛ መድኃኒት ነው። ኢየሱስ የሚባለው ስም በብሉይ ኪዳን እንደ ሌሎች ስሞች በግልጽ ባይታወቅም የእርሱ ምሳሌ ሊሆን ስሙን ኢየሱስ የሚለውን ስም ተሸክመው የነበሩ ሰዎች ነበሩ። ለምሳሌ ኢያሱ የተባለው ሰው መጽሐፈ ኢያሱ 1:1 እስከ 8፣ ሁለተኛ ዜና መዋዕል 24:11 ሆሴ የሚባለው ስም ኢየሱስን የሚያመለክት ስም ነበር። ሆሴ ማለት ኢየሱስን ማለት መድኃኒት ማለት ነው። ኢያሱ የኢየሱስ ክርስቶስን ስም ተሸክሞ ትንቢታዊ ስም እንደነበረ ኦርቶዶክሳውያን ሊቃውንት ይናገራሉ። ለምሳሌ ብዙ ሊቃውንት ኢያሱ የተለየ ኃይል ለማድረግ የቻለውና የተለየ ጸጋም የነበረው በጌታችን በኢየሱስ ክርስቶስ ስም በትንቢት መልክ ስለተጠራ ነው ብለው ያምናሉ። ለምሳሌ ቄርሎስ የሚባል አንድ ሊቀ ጳጳስ እንዲህ ይላል። ስለ መልከጼዴቅ በሚናገርበት ክፍል መልከጼዴቅ ማለት ንጉሰ ሰላም፣ ንጉሰ ጽድቅ ማለት ነው። መልከጼዴቅ በመባሉ የባህሪ ንጉሰ ሰላም የሆነ አይደለም። ንጉሰ ሰላም ለንጉሰ ሰላም ለንጉሰ ጽድቅ ለኢየሱስ ክርስቶስ ምሳሌ ሆኖ ስመ መንግስቱን ተሸክሞ ቆየ እንጂ ካለ በኋላ ስለ አውሴ ኢያሱ መባል አውሴ የነበረ ስሙን ኢያሱ የተባለ ኢያሱ ማለት የሰው ልጆች ሁሉ መድኃኒት ማለት ነው። ኢያሱ በባህሪው አዳኝ አልነበረም፣ ነገር ግን ጸዋሪ ስም ተሸካሚ ነበረ። መልከጼዴቅ የጌታ የኢየሱስ ክርስቶስን ስመ መንግስቱን እንደተሸከመ ኢያሱም የአዳኝነት ስሙን ተሸክሞ ነበረ ብሎ ተረፈ ቄርሎስ በሚባለው መጽሐፍ ላይ ገጽ ጉባኤ 23 ገጽ 463 ላይ ተናግሯል። ስለዚህ ምንድነው የሚለው ይህ አባት? መልከጼዴቅ ማለት የሰላም ንጉስ ማለት ነው። ምክንያቱም የሰላም ንጉስ የክርስቶስ ምሳሌ ስለሆነ ነው። ኢያሱም ደግሞ ኢያሱ መድኃኒት የተባለው በክርስቶስ ስም ነው። ያኛው እውነተኛ የሰላም ንጉስ ሳይሆን የሰላም ንጉስ መባሉ የክርስቶስን ስም በትንቢት መሸከሙ እንደነበረ ኢያሱም የእውነተኛውን አዳኝ የክርስቶስን ስም ተሸክሞ ተገልጧል፣ ትንቢታዊ ስም ነበረ ይላል። ሌላው ደግሞ ዮሐንስ አፈወርቅ የሚባል የቤተክርስቲያን አባት ምን ይላል መሰላችሁ? በኦሪት ዘዳግም 16 18 16 እስከ 18 ሙሴ ትንቢት ተናግሮ ነበር። እንደኔ ያለ ነቢይ ያስነሳላችኋል ብሎ። ሙሴ ይህን ትንቢት እንደተናገረ ከዚህ በረቀቀ መንገድ ደግሞ ሌላም ትንቢት ተናግሯል ይላል። የተናገረው ምንድነው? ድሮ እሱን ይረዳው የነበረው ሰው ስሙ አውሴ ነበር። የኢያሱ ስም የድሮ ስሙ ማለት ነው። አውሴ የነበረውን ስሙን ለውጦ ኢያሱ አለው፣ ኢየሱስ አለው። መድኃኒት ማለት ነው።
ይህ ለሙሴ ትንቢት ነበረ። ምክንያቱም ኢየሱስ ክርስቶስ ከጊዜ በኋላ መጥቶ ዓለምን እንደሚያድን ኢያሱ ምሳሌ ሆኖ እንደተገለጠ የሚያሳይ ነበረ። ለጊዜው በኢያሱ ላይ አድሮ ኢያሱም በስሙ ተጠቅሞ በስሙ ስለተጠራ የተለየ አቅም አግኝቷል። ለምሳሌ ታስታውሱ እንደሆነ የእስራኤል ጠላቶች በሙሉ ያጠፋ ኢያሱ ነው። ለእስራኤል ርስትን ያወረሰ ኢያሱ ነው። ከነዓንን ያወረሰ ኢያሱ ነው። ያ ብቻ አይደለም፣ በሌላ ብዙ ነገር አድርጓል ኢያሱ። ፀሐይ ቆሞለት ነበር በሰማይ ላይ ታስታውሳላችሁ። ጨረቃም በገባዖን ለይቁም ፀሐይ በገባዖን ወወርኅ በቈላተ ኤላም፣ በኤላም ጨረቃ ቆሞለት ነበረ። ስለዚህ ቀን አርዝሞ እስከ ማርዘም ችሎ ነበር። የዚህን ዓለም ስርዓት ሁሉ ተቆጣጥሮት ነበረ ርስት አካፍሎ እስኪጨርስ ድረስ። ይህ የሚያሳየው ምንድን ነው? ኢያሱ በጌታ ስም ከተጠራ በኋላ የተለየ ኃይልና አቅም ተሰጥቶት እንደነበር የሚያሳይ ነው። ልክ እንደዚሁ ሁሉ ይህን ሁሉ ጸጋ ያገኘው ኢያሱ ይላል አውሴ ከመባል በሙሴ አማካይነት ኢየሱስ የሚለውን ስም ስላገኘ ነው ይላል። ስለዚህ የጌታን ስም ስለለበሰ በጣም የተለየ ስራ ሊሰራ ችሏል። ኢያሱ የኢየሱስ ክርስቶስ ምሳሌ ነበረ ይላል። ኢያሱ እስራኤልን ርስት እንዳወረሳቸው፣ ምድራዊ ከነዓን እንዳወረሳቸው ኢየሱስ ክርስቶስም ምዕመናንን ሰማያዊት ከነዓንን ኢየሩሳሌም ሰማያዊትን አውርሷቸዋል። በኢያሱ እስራኤል የባርነቱን ጉዞ ጨርሰው ቀይ ባህርን ማለት ዮርዳኖስን ተሻግረው ወደ ሀገራቸው እንደገቡ በጌታ በኢየሱስ ክርስቶስም በጥምቀት አማካኝነት ከባርነት ወደ ነፃነት ክርስቲያኖች ተሻግረዋል። በኢያሱ አማካኝነት የ40 ዘመን የሕዝቡ ሸለፈት ተቆርጦ ሕዝቡ ሁሉ እንደተቀደሰ በጌታ አማካኝነት የ5500 ዘመን ኃጢአትና በደል ሁሉ ተደምስሶልን በጥምቀት የዘላለም ክብርን አግኝተናል። ኢያሱ ፀሐይና ጨረቃ እንዳቆመ ጌታችን ኢየሱስ ክርስቶስም የዚህን ዓለም ገዥ ገጥቶ የተለየ ኃይል አድርጎ ዓለሙን አድኖታል ብሎ ዮሐንስ አፈወርቅ ተናግሯል። ኢያሱ የኢያሪኮን ግንብ እንዳፈረሰ የጨለማውን ገዥ ስርዓት ሁሉ አፍርሶ ለሁላችን ሕይወትን አውርሶናል ብሎ ይናገራል። ስለዚህ ኢያሱ የሚለው ስም ራሱ ጌታ ኢየሱስ ክርስቶስ ትንቢታዊ በሆነ መንገድ የተገለጠበት ስም ነበረ። ኢያሱም የተለየ ኃይልና አድኅኖት ማድረግ የቻለው ከዚህ የተነሳ ነበረ ማለት ነው። በስሙ የተጠራን እኛ በዚህ ስም ልንጠቀምበት በጣም ያስፈልጋል። ይህ ስም መጸለያችን ነው። ጌታ ሲናገር በጌታችን በኢየሱስ ክርስቶስ ስም ከጸለይን ጸሎታችን በአብ ዘንድ ተቀባይነት እንደሚኖረው ዮሐንስ 14:13 ላይ ተናግሯል። ስለዚህ ስንጸልይ በልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባል ብለን እንደ አባቶቻችን ልንጸልይ ይገባል። ወይም ደግሞ በስቁል ወልድከ በቅንው ወልድከ፣ እኔን ለማዳን በተሰቀለው ልጅ፣ እኔን ለማዳን በመስቀል ላይ በተቸነከረው ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ይቅር በለን ብለን ወደ አብ ልንጸልይ እንችላለን ማለት ነው። ሌላው በዚህ ስም አጋንንትን እንድንዋጋበት ስልጣን ተሰጥቶናል። ማቴዎስ 10:32 ላይ የምናየው እሱን ነው። ለሐዋርያትም ለቤተክርስቲያንም ያላቸው በስሙ አጋንንትን እንዲያወጡ፣ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም ክፉ መንፈስ ከዚህ ሰው ላይ ተለይ ስንል እንዲለይ ከስሙ ኃይል የተነሳ ጌታ ቃል ገብቷል። ሌላው ሐዋርያት በዚህ ስም በጣም የተለየ ኃይል ያደርጉ ነበር። በሐዋርያት ሥራ ምዕራፍ 3 4 እስከ 5 በጣም የተለየ ነገር እናነባለን። ታስታውሳላችሁ? ጴጥሮስና ዮሐንስ ወደ ቤተ መቅደስ በ9 ሰዓት ሲሄዱ በአንዲት በምታምር ቦታ በቤተ መቅደስ በር ላይ አንድ የሚለምን ሰው ነበር። ወገቡ፣ እግሩ፣ እጁ ሁሉ ነገር የተሽመደመደ፣ ጨርሶ መቆም የማይችል፣ መነሳት የማይችል፣ መንከላወስ የማይችል፣ ሰው ተሸክሞ አምጥቶ ያስቀምጠዋል። ለምኖ ሲጨርስ ሰው አንስቶ ይወስደዋል። አካሉ በሙሉ paralyze የሆነ ሰው ነበር እና ጴጥሮስና ዮሐንስ አልፈው ሲሄዱ አይቶ ገንዘብ ሊለምናቸው ፈልጎ ወደ እነሱ ቀና አለ። እነሱም ደግሞ ወደ እሱ ጠጋ ሲሉ ገንዘብ ሊሰጡት መስሎ እንዲህ ሲያይ ወደ እኛ ተመልከት አለው ጴጥሮስ። ገንዘብ ሊቀበል መሰለው። ጴጥሮስ ግን ምን አለው? እኛ ወርቅና ብር የለንም፣ እሱን ልንሰጥህ አንችልም። ያለን ግን ሀብት አለ፣ እሱን እንሰጥሃለን። ያለን ሀብት የኢየሱስ ክርስቶስ ስም ነው። በጌታችን በኢየሱስ ክርስቶስ ስም ተነስና ተመላለስ አለ። በጌታችን በኢየሱስ ክርስቶስ ስም ተነስና ተመላለስ አለ። ያን ጊዜ ያ ሽባ የነበረው ተሽመድምዶ የኖረ ለስንት ዘመን ከልጅነቱ ጀምሮ እንደዚያ ሆኖ የኖረ ሰው ወገቡ በአንድ ጊዜ ቀንቶ እግሩም ተስተካክሎ ቁርጭምጭሚቱም ዘንቶ ሙሉ ሰው ሆኖ ቆመ። ከዚያ ማመን አቅቶት እየዘለለና እየተደሰተ ከነ ጴጥሮስ ጋር ወደ ቤተ መቅደስ ገባ እና ሰው ሁሉ ሲያየው ይህ በር ላይ ሲለምን የነበረው ሰው ነው ወይስ አይደለም መባባል ጀመረ። አንዳንዶቹ አይ ይመስለዋል እንጂ አይደለም አሉ። ምክንያቱም ለማመን ያስቸግራል። ሌሎቹ ግን ነው አሉ። እሱ ምን አለ? ኧረ እኔ ነኝ አለ። አሁን እኔ ነኝ አለ። ከዚያ በኋላ ህዝቡ ሁሉ ደነገጠ። እንዴ እነዚህ ሰዎች አምላኮች ናቸው እንዴ አሉ ጴጥሮስና ዮሐንስ። ነው እኛ አምላኮች አይደለንም፣ እኛ የአምላክ አገልጋዮች ነን አላቸው ጴጥሮስ። ግን የምታዩትን ታምራት ያደረገው ጌታችን ኢየሱስ ክርስቶስ በስሙ ይህን ሁሉ ያደረገው እናንተ ስላላመናችሁበት ወደዚህ ዓለም የመጣው ኢየሱስ ክርስቶስ እውነተኛው የእግዚአብሔር ልጅ እንደሆነ እንድታምኑና እንድትድኑ ለምልክት ነው የተደረገላችሁ አላቸው። በዚያ ምክንያት በጣም ብዙ ችግር እንደተፈጠረ ታውቃላችሁ በሐዋርያት ላይ። ምክንያቱም ጌታን የሰቀሉ ያሰቀሉና ያስገደሉ ሰዎች ይህ ሁሉ ታምራት ሲደረግ ምን አሉ? እንዴ ይህማ ከሆነ እኛ ነገ እንደ ወንጀለኛ ልንታይ ነው እና ምን እናድርግ አሉ። ሁለተኛ ይህን ስም እንዳይጠሩ እኒህን ሰዎችን ያዝና እንሰራቸዋል። አሰሯቸው። ሁለተኛ ይህን ስም እንዳትጠሩ ብለው ዛቱባቸው። ምክንያቱም ሰውን ስለፈሩ መፍታት ነበረባቸው። ሐዋርያት ግን ምን አሉ? የለም መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ይህ ስም ነውና ይህን ስም ከመጥራት ዝም አንልም አሏቸው የሚለው። ስለዚህ ይህ የጌታችን የመድኃኒታችን ስም ምንድን ነው? እጅግ በጣም አስፈላጊ የሆነ ስም ነው። የምንጸልይበት፣ አጋንንትን የምንዋጋበት፣ በሽተኞችን የምንፈውስበት ስም ነው ማለት ነው። ሌላው ጉልበት ሁሉ ለዚህ ስም ይንበረከክ ዘንድ መጽሐፍ ቅዱስ ያዛል። ፊልጵስዩስ 2:10 ላይ አባቶቻችን ይገርማቸዋል፣ በጣም ከልባቸው ስለሚያምኑ የጌታችን ኢየሱስ ክርስቶስን ስም በጣም ነው የሚያከብሩትም የሚወዱትም። ስሙ ሲጠራ ራሱ ሰው ሁሉ እንዲንበረከክ ነው መጽሐፍ የሚያዘው እንጂ ዝም ብሎ ጌታ ኢየሱስ ወይም ኢየሱስ ኢየሱስ ብሎ ሰው እንደ ቀልድ እንደ ተራ ነገር ሊያነሳው የሚገባ ስም አይደለም። በጸሎት ጊዜ የሚነሳ፣ በትምህርት ጊዜ የሚነሳ፣ ለረድኤት የሚነሳ። አሁን ታስታውሱ እንደሆነ በእኛ ቤተክርስቲያንና በሌሎች ሰዎች ዘንድ ልዩነት አለ። እኛ የጌታን የኢየሱስ ክርስቶስን ስም የምንጠራው ወይ ስንጸልይ ነው፣ ወይ እርዳታ ስንፈልግ ነው፣ ወይም ደግሞ ለምጽዋት ከሆነ ወይ ደግሞ ለምስጋና ከሆነ። ዝም ብሎ የጌታ ስም አይጠራም። በጣም ነው። ስም እግዚአብሔር ነው፣ የአምላክ ስም ነው፣ ክብር አለው፣ በከንቱ አይነሳም። እና ነገር ግን በጸሎት ጊዜ፣ በመዝሙር ጊዜ፣ በምስጋና ጊዜ በልዩ መንገድ ስሙን መጠቀም ያስፈልጋል። አንዳንድ ሰዎች ጌታ ኢየሱስ ስላሉ ወንጌል የተረዱ ሰዎች ናቸው ማለት አይደለም። በቃ እንደዚህ ነው። ቀጥታ እንዳያሉ ዝም ብለው ፓስተሮቻቸውም ሌሎቻቸውም ጌታን ስም ዝም ብለው ሲጠሩ ስለሚሰሙ በእንደዚህ ያለ መንገድ ነው። በእውነት በፍርሃትና በእውነት ከጠራ ነው ስሙ ኃይል የሚያደርገው። አሁን እኛ ሀገርም ደብሩ ኢየሱስ ከሆነ አንድ ሰው ኢየሱስ ይላል ዝም ብሎ፣ ደብሩ መድኃኔዓለም ከሆነ መድኃኔዓለም ይላል፣ ተክለ ሃይማኖት ከሆነ ተክልዬ ይላል፣ ማርያም ከሆነች እመቤቴ ይላል። ዝም ብሎ እንዳገኘ ነው የሚጠራው። እንኳን የጌታን ስም የፍጡራንን ስም እንኳ ዝም ብለን እንድናነሳ መጽሐፍ አይፈቅድልንም። ስለዚህ ይህን ልናስብ ይገባል። ስሙ ሕይወት ነው። ስሙ መድኃኒት ነው። ስሙ ጉልበት ሁሉ የሚንበረከክለት ስም ነው። ከሰማይ በታች የጌታን ስም የሚያክል አንዳች ነገር የለም። ከሰማይ በላይም ይህ ክቡር የሆነ ስም ነው። በአብ ቀኝ የተቀመጠው ሁላችንን ያዳነው የኔና የእናንተ ጌታ ፍጹም ሰው ፍጹም አምላክ ነው። ስለዚህ ጌትነቱ ወደር ስለሌለው ሁልጊዜ እናከብረዋለን፣ በስሙም እንጠቀምበታለን። እኛ ደግሞ እንደምታውቁት መድኃኔዓለም ነው ቤተክርስቲያናችን። ምንም እንኳ ይህ ስም ለእኛ ብቻ ሳይሆን የሁሉም ቢሆን ነገር ግን መድኃኔዓለም ማለት ኢየሱስ ማለት ነው። ስለዚህ በስሙ የተጠራው ይህ ቤተክርስቲያን በነገራችን ላይ ሁሉም የጌታ ቤተክርስቲያን ነው፣ የኢየሱስ ክርስቶስ ቤተክርስቲያን ነው። ቤተክርስቲያን ለመታሰቢያ በተለያየ ስም እንጥራው እንጂ የዚህ ሀገር ሰዎች በተራራ በምን በምን ሌሎች ደግሞ የተለያየ ነገር ይጥሩት እንጂ ቤተክርስቲያን አንዲት ናት፣ የክርስቶስ ቤተክርስቲያን ናት። ደግሞ በጌታ በኢየሱስ ክርስቶስ ስም መታሰቢያው እንዳለ ስሙ ሲባል ደግሞ በዚያ በተለየ መንገድ ነገሮች በተለየ አኳኋን ይገለጣሉ እና አምላካችን እግዚአብሔር ስላስተማረን ክብርና ምስጋና ለስሙ ይሁን።
አሜን
በስሙ ያከበረን የወደደን ሕይወታችን ሁሉ የባረከ እግዚአብሔር ለዘላለም ክብሩ ይስፋ።
አሜን አሜን
ጌታችን ስለ ስሙ ይባርከን፣ ስለ ስሙ ይቀድሰን፣ የከርሞ ሰዎች ይበለን።
አሜን
ምስጋናና ክብር ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
አሜን። ቃለ ሕይወት ያሰማልን።
አሜን
ቃለ ሕይወት ያሰማልን።
አሜን።